በቃ ልሂዳ።
እንዴ ለምን? ምሳሌን አገኘሻት?
አዎ በጣም ጣፋጭ ልጅ ነች ያለችኝ። ያሳድግልን። ከአንተ በላይ ደግሞ አንድዬ ይወዳታል። አይዞ ምንም አትሆን።
እንዳፍሽ አድርገው እስኪ።
አጀሬው ግን እንዲህ እንደተቆረጠ ቅጠል ዝንጥፍ ያለላትን ልጅ ግን ምን አይነት ብትሆን ነው? ኪዲን ማየት ጓጓ።
አንቺ በቃ ሁሉንም ነገር ማየት ነው የሚያጓጓሽ።
ለዚያ ነው እኮ ውጭ ማድረው ኮከብ ምናምን ሲሾፍ።
የምሬን እኮ ነው።
አታዩም እንዴ አጥንቶ ወላልቆ አያሳዝንም? ምን አይነት ሴት ብትሆን ነው ይሄን የመሰለ ሸበላ እንዲህ ዝንጥፍጥፍ ያለላት? ማየት ግን ጓጓ።
በቃሽ፣ ችግር የለውም ታያታለሽ።
ኪድዬም በለኝ እስኪ አይፈታል።
ማንም አያያትም ባክሽ። ያገባት ወንድ ከቤት አያስወጣትም።
ይሄ በዓል ግን አልቀረም እንዴ?
አንዳንድ ቦታ እስካሁን አለ።
በቃ ልሄድ ነው። ከራበኝ ምናምን ከችላለሁ።
እንዴ ቆይ እንጂ ምግብ በልተሽ ትሄጃለሽ።
እንዴ አሁን ሂጂ ስትለኝ አልነበር?
ምግብ በልተሽ አትሄጂም? በቃ
ኧረ ይቅርብኝ፣ ሆዴ ሀሳብ የለሽ ነው። ነገም ይጠይቀኛል። በሉ በቃ ደህና ደሩ።
እሺ በቃ ደህና ደሪ። አይዞህ። ምንድን ነው?
ዛፓ ዛፓ ዛፓ
ዛፓ? የምን ዛፓ?
ፖሊስ ፖሊስ ፖሊስ
ፖሊስ ማለት
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም ሰላማችሁ ይብዛልኝ። ዛሬ ምሳሌ 31ን ይዤላችሁ መጥቻለሁ። በዛሬው ዕለት እንግዲህ ዳጣ ታሪክ ሰርታለች። በጣም ደስ የሚል ክፍል ነው። ዳጣ እንግዲህ እዚህ ክሮ ላይ እንደ ቀልድ ተቀላቅላ በጣም ደስ የሚል ስራ እየሰራች ያለች ልጅ ናት። እሱም እንግዲህ ማህሌትንና ኤፍራታን ጉድ አድርጋቸዋለች ማለት ነው። ማህሌትም እንግዲህ ከአሁን በፊት ሞገስ ላይ በጣም ከባድ ፋይል ይዛበት ነበረ ማለት ነው። ሞገስም እንግዲህ ፋይሉን መያዟን ያወቀባት አንተ ገንዘብ ከመሬት ነው የምትአፍሰው፣ ለምንድን ነው ታዲያ የብሩኬ ቤትና መኪና ሲሸጥ ዝም ብለህ የምትገዛው? ብሩን ለምን ለሷ አትሰጠው? ምክንያቱም አንተ ብር ከመሬት ነው የምታፍሰው ስትለው እንግዲህ ሞገስ የብር ምንጩን እንዲሁም ደግሞ የተለያዩ ሰው ማየት የሌለባቸውን ፋይሎች እንዳየችበት እርግጠኛ ከሆነ በኋላ ቀጥታ ይህንን ስልክ በደቂቃ ውስጥ እጄ ውስጥ ማስገባት አለብኝ በማለት እንግዲህ ከዳጣ ጋር ተነጋግረው ስልኩን እጅ ውስጥ ለማስገባት ችሏል። እኔ በጣም ነው ደስ ያለኝ፣ ምክንያቱም ኤፍራታና ማህሌት ማለት እድሜ ልካቸውን የማይማሩ መርዞች ናቸው ማለት ነው። በቃ እድሜ ልካቸውን አንዱ ሆነ ተንኮል ሰርተው ተማሩ ስንል ሌላ ተንኮል ያመጣሉ። በጣም አደገኛ ሰዎች ናቸው። በነገራችን ላይ እንግዲህ ኤፍራታም ብሩኬን እያስለፈለፈች እንግዲህ record አድርገው ነበረ። ብሩኬ ስልኩን ይቀበላታል አይቀበላትም የሚለው ነገር ሁላችንም አሳሳቢ አድርጎን ነበር። ማለት ብሩኬ ያን የመሰለ ፋይል ከያዘችበት ሌላ ራሱ መረጃ ወይም ምስክር አያስፈልግም ነበረ። ብሩኬን የገዛፉ ነበር ሊያሳስረው የሚችለው። ግን በቃ ሞገስና ዳጣ ሲመለሱ እንዴት record ታደርጊኛለሽ፣ ቪዲዮ አጥፊ ምናምን እያሉ እየተከራከሩ ስለነበረ ዳጣም እንግዲህ አይዞ ሁሉንም ነገር ለእኔ ተወው ለማለት ብሩኬን ለማረጋጋት ሞክራለች። እንደዛ እያለች ባለች ሰዓት እንግዲህ ኤፍራታና ማህሌት ምንም አልገባቸውም። እኔ በጣም ነው አንጀቴ የራሰው ዝጋ በጣም ነው ደስ ያለኝ። እንግዲህ የሁለቱንም ስልክ ላፍ አድርጋ ፋይሉን ሙሉ በሙሉ እንግዲህ format አድርገዋለች። ከአሁን በፊት የሰው ፋይል እንኳን አይደለም የራሷን ፋይል እንኳን ሳይቀር ነው ከስልኳ ላይ ምንም አይነት ማስረጃ ሳይተዉ ነበር format ያደረጉት። በጣም ደስ የሚለው እንግዲህ ማህሌት በጣም እየለመኗት ነበረ። እባክሽን ክሱን አንሽለት እና ትታከም የፈለግሽውን ያህል ገንዘብ እንስጥሽ ቢሏትም እኔ የምፈልገው ምሳሌ ሞታ ብሩኬ በሷ ሀዘን ሲቆራመድ እንዲሁም ሲያለቅስ ማየት ነው። እንደዚህማ አድርጎኛል ተውም እያሉ ነበረ እያለች ነበረ ለነ ብሩኬ ፊት። ግን ማህሌትና ኤፍራታ ሄደው ምን ማድረግ እንችላለን? ብሩኬ በቃ አመረረ ማለት ነው ወይ? ወይኔ ሁሉም ነገር ተበላሸብን፣ እኛ ግን ተረግመናል ወይ ምንም ነገር አይሳካላችሁ ተብለን እያለች እንግዲህ ማለት እያለች ነበረ።
አይ አሁንም አንድ እድል ይኖራል፣ አንድ እድል አምጥቻለሁ በማለት እንግዲህ ኤፍራታ ለማህሌት እየነገረቻት ነበረ። ማህሌትም እንግዲህ ምንድን ነው አንዱ እድል እስቲ ንገሪኝ ምናልባት ብላ ስትላት ወይ አስፈራርተሹ ግቢ ወይንም ደግሞ ይታሰርና ይበሰብሳታል እያለች ነበረ። ብሩኬ ከዚህ ወዲያ ምንም አይነት ርህራሄ የለውም። ቢታሰርም ደግሞ ድሉ የእሱ እንደሆነ እንዲሁም ደግሞ በቤቱም ሆነ በመኪናው ላይ ምንም አይነት ድርሻ እንዳሌለኝ ጠበቃዬ ነግሮኛል። ስለዚህ ለትንሽ ጊዜም ቢሆን ማሳሰሩ ነው የሚጠቅመኝ፣ እንደዚህ አድርጎኝማ አልተወውም ብላ እንግዲህ ማህሌት ቆርጣ ተነስታለች። በሌላ በኩል ደግሞ እንግዲህ ብሩኬ ወደ ቤት ሄዶ ነበረ። ቤት ሄዶ እንግዲህ ከቅድስት ጋር አንዳንድ ነገር እያወሩ ነበረ። ምሳሌም ነበረች። ባለፈው ክፍል ላይ ግን ምሳሌ ማን ነው ያሳዘነቻችሁ? በጣም ነው ያሳዘነችኝ። እኔ ሁሉም እኮ የማህሌትን ነገር ሲያባርር ምሳሌ ብቻዋን ኩሽና ውስጥ ሆና እያለቀሰች ነበር። እኔ በጣም ነበር ያሳዘነችኝ ምሳሌ እውነት። ምክንያቱም በቃ ልጅ ናት። በዛ ላይ የጥይት ድምፅ ሰምታለች። በጣም ነበር የደነገጠችው። በቃ ኩሽና ቁጭ ብላ ቁርምድ ብላ እያለቀሰች ነበረ። ግን ደስ የሚለው ነገር ያው ቅድስት ቤት ውስጥ ስለነበረች አረጋግታት እንግዲህ አባቷ እስከሚመጣ ድረስ ጠብቃታለች ማለት ነው። ያው ብሩኬም አንዳንድ ጥያቄ እየጠየቀችው ነበረ። ምሳሌ ማህሌት ሞተች ወይ ምንድን ነው ምን አዲስ ነገር አለ ስትለው ማለት አልሞተችም፣ የት ናት ታዲያ አሁን ብላ ስጠይቀው አሁን ቤቷ ነው ያለችው፣ ግን አልሞተችም፣ ማህሌት ያለችው ቤቷ ናት። ከዚህ በኋላ እንግዲህ ቅድስት ናት እናትሽ፣ ማህሌት እናትሽ አይደለችም ሲላት እንግዲህ ምሳሌ ከአሁን በፊት ስትመኘውና ስታቅደው የነበረው ነገር ስለነበረ ለቅድስት እስከምትናገር ራሱ ቸኩላ አባቷን አቅፋ ስማ ቅድስትን ወደ መጣራት ነበር ሄደችው ማለት ነው። ቅድስትዬ ነይ ነይ፣ ቅድስትዬ የምነግርሽ ነገር አለ ነይ እያለቻት እንግዲህ ቅድስት ምን ተፈጠረ ብላ ሮጣ እየመጣ የነበረ ምንድን ነው የሚሆንሽብኝ ምሳሌ? ቅድስትዬ ካሁን በኋላ እናቴ አንቺ ነሽ፣ በቃ እናቴ አንቺ ነሽ። ምን ተገኝቶ ነው አባዬ እኮ ከዚህ ወዲያ እናትሽ ቅድስት ናት ብሎኛል ብላ እንግዲህ ብሩኬን ማሳፍረዋለች። እንዴ ቅድስት እኮ እናትሽ ናት ሳይሆን እናትሽ ትሆናለች ሳይሆን እንደ እናትሽ ትንከባከብሻለች ማለት ነው ሲላት እንግዲህ ብሩኬ አልፈልግም እናቴ ናት ቅድስት ብላ እንግዲህ እንደዛ ሲላት ምሳሌ በጣም ተቀይማ ነበረ። ያው ብሩኬም እንግዲህ ነገሩ እንዳይረዝም ሂጂ ወደ class ሽ እናም ተመልሰን እንጠራሻለን በማለት እንድትተኛ አድርጓታል። ከቅድስት ጋር አንዳንድ ነገር እየተነጋገሩ ነበረ። እንግዲህ ብሩኬም እንግዲህ ማህሌት እንዴት እንደሆነች ቅድስት እየጠየቀችው ነበረች። ደህና ነች፣ ግን ልታሳስረኝ ትችላለች፣ ግን ብታሳስረኝም ምንም ነገር አይመጣም። ሁሉንም ነገር አርፌ ልጄን አሳክማታለሁ። ምክንያቱም ምንም ማድረግ አትችልም። በክሱም ብትሄድም ብዙም አልታሰርም። ቢበዛ 6 ዓመት ቢያንስ 6 ወር ነው የምታሰረው። ስለዚህ ምንም ነገር አይመጣም እያለ ለቅድስት ይነግራታል። ጋሼ ምንም አይነት እስር ቤት መግባት አይኖርብህም። ስለዚህ ትንሽ የሆነ መፍትሄ የምትለውን ነገር ሌላ ነገር ማሰብ ይኖርብናል። የምሳሌ ሕክምና ቶሎ መደረግ አለበት። ስለዚህ የክሱን ነገር እንድታቆምልህ ለምን አልነገርካትም? እሷ ደግሞ እዚህ ቤት ገብታ ሰላማችሁን የምታገኙ ከሆነ እኔ እወጣለሁኝ። ስለዚህ ለምንድን ነው ምሳሌ የምትድንበትን መፍትሄ ብቻ የማትፈልገው ብላ እንግዲህ ቅድስትም ሌላ ሀሳብ አንጥታለት ነበረ። ብሩኬ ግን የማህሌት ችግር ከቅድስት ጋር ሳይሆን ምሳሌ እንድትሞት ብቻ ነው የምትፈልገው። ያው ምሳሌ በህይወት አልኖረችም ማለት ምንም ብላ ከሞገስ ጋር መኖር ትፈልግ ከብሩኬ ጋር መኖር ትፈልጋለች ማለት ነው። እንግዲህ እሱን ከነገራት በኋላ በጣም አስቸጋሪ እንደሆነ ተረድታለች ቅድስት። ምክንያቱም ማህሌት ከቅድስት ጋር አይደለም አብዛኛው ችግሯ ምሳሌ ናት ማለት ነው። ቅድስት እየኖረችም ከትዳሯ ጋር እየኖረች ነበረ። ያው ማህሌት ካሁን በፊት ቅድስትን ለማጥፋት የፈለገችው ለምሳሌ ስለምትከራከርላት ነው እንጂ ቅድስትን ማጥፋት ፈልግ አይደለም። ከቅድስት ጋር ምንም ችግር የለባትም። ሲጀመር ቅድስት እንደ ሰራተኛ ሆና እድሜ ልኳን ብታገለግላት ደስ ይላታል። ምሳሌ ከሌለች ማለት ነው። ምሳሌ ነው የማህሌት ችግር የሆነችባት እና እንግዲህ የብሩኬን ልጅ አብሮ ተንደገና ከሚወለዱ ልጆቼ ጋር የእሱን ልጅ አሳድጌ እህታችሁ ያልሆነችን ልጅ እህታችሁ ናቸው ብዬ ማስረከብ የለብኝም። ስለዚህ ደግሞ የብሩኬን ሀብት ንብረትም ሆነ ብሩኬን የኔና የልጆቼ ብቻ ነው ብላ የምታስብ ክፉ ሴት ናት ማለት ነው። ማለት እንግዲህ ሞገስና ዳጣም ተገናኝተው እንግዲህ ፋይሉን ካጠፉ ወዲያ ስልካቸውን መልሰውላቸዋል። እንግዲህ ስልኩን ከመለሱ በኋላ ያው ወደ ብሩኬ ቤት መጥተዋል ማለት ነው። ምክንያቱም ዳጣ ምሳሌን ማግኘት ስለምትፈልግ ተገናኝተው ነበረ። ሞገስም እንግዲህ ዳጣን ይዟት ከመጣ በኋላ ዳጣ እንደምታዩት እንግዲህ ያው ውጭ ላይ ያደገች ልጅ ስለሆነች አነጋገሯ፣ ሁሉ ነገሯ ያው ቤት ካደጉ ልጆች ጋር የተለያየ ነው። ቤት በመጣች ጊዜም እንግዲህ ከቅድስት ጋር ያለ መግባባት ተፈጥሮ ነበር። አንቺ ደግሞ ማነሽ እያለቻት ነበረ። ለሞገስም ብዙ ጥሩ ፊት የላትም ቅድስት። ምክንያቱም ሞገስ ከአሁን በፊት ብሩኬ ላይ ምን አይነት ተንኮል እየሰራ እንደሆነ ስለምታውቅ በጣም ነበረ ሞገስንም የምትገላምጠው የነበረው። ሞገስ ግን ቅድስት ተይ እንደዛ ታደርጊ፣ እኔ በጣም ተቀይሬያለሁ፣ የበፊቱ ሞገስ አይደለሁም እያላት ነበረ ማለት ነው። እንግዲህ ዳጣን ማነሽ ስትላት የብሩኬ ፍቅረኛ ነኝ ብላ ለቅድስት በመለሰችላት ጊዜ ግን እዚህ ጋር ማን ነው እንደ የሳቀ? እንግዲህ ክፍሉን የተከታተላችሁት ካላችሁ እኔም በጣም ነው ፈገግ ያስባለኝ እያላችሁ ጻፉ comment ላይ። በጣም ነበረ ቅድስት የደነገጠችውም የገላመጠቻትም። እንግዲህ ፎንቃው አለብሽ እንዴ እያለች እንግዲህ ቅድስትንም ለማሳፈር ሞክራለች። እንግዲህ ልጅቷም እሷ ልታይ የመጣችው አንደኛ ብሩኬ እንደዚህ የሚሆንላት ልጅ ምን አይነት ልጅ ናት? እኔ አባት የለኝም፣ መንገድ ላይ ነው ያደግኩት። መንገድ ላይ ማደጌም ደግሞ ብዙ መስዋዕትነት አስከፍሎኛል። እንደዚህ አይነት አባት የትም አይገኝም እያለች እንግዲህ ብሩኬን እንደዚህ መስዋዕትነት የሚከፍልላትን ልጅ ለማየት ነው የመጣችው ማለት ነው። ወደ ቤትም መታ እንግዲህ ብሩኬንም የተለያየ ነገር እየጠየቀች እንግዲህ ዳጣ በጣም ደስ የምትል ልጅ ናት። በዚህ ክፍል ላይ መቀላቀሏ በጣም ደስ እና ውድና የተከበራችሁ የቻናል የቤተሰቦች እንግዲህ በስተመጨረሻም ያው ወደ እነ ብሩኬ ቤት የህግ አካል ሄደዋል ማለት ነው። ኤፍራታና ማህሌት እንግዲህ ብሩኬን ያስይዙታል ወይስ ደግሞ ዳጣ እኔ ነኝ ወንጀለኛዋ ብላ ራሷን አሳልፋ ትሰጣለች የሚለው ነገር ሁላችንም የሚያሳስብ ነው። እኔ እንደሚሰማኝ ግን ዳጣ ብሩኬን አሳልፋ የምትሰጥ አይመስለኝም። ምክንያቱም እስር ቤቱንም ሆነ የውጭውን ክፍል ስለምታውቀው እንግዲህ እኔ ገባለሁ ብላ እሷ አሳልፋ የምትሰጥ ይመስለኛል። በቀጣይ እንግዲህ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ብሩኬ ግን መታሰር የለበትም ባይ ነኝ። እናንተ ሀሳብ አስተያየታችሁን ጻፉ።